የምትለዋለች። እንዴት ያመጣል? ጓደኛ አይደለም በዚህ ታዲያ።
ማን ጋር ነው ጓደኛ ያላችሁ?
እንዲህ ይላል።
ካርዱ እንዳይጥለው እንጂ ማይሞላ
ያንተ ነው?
ምን ካርድ ነው?
ካርዱ ቻርጀር ያልክ መሰለኝ። Hi ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ገባ ገባ በሉ።
የጀበና ነው።
ማሽን። የጀበናማ እዚህ አታገኝም።
አይገኝም።
እዛ ጋር ማንም ማን ነው የሚሏት አለች። እዛ ጋር ትልቁ ቤት።
ከዚህ ወጣ።
ሰላም፣ እንዴት ናችሁ? ደህና ነኝ። አዎ ከዚህ ወጥተን። ደህና ናችሁ ወይ? አለምዬ የወሲ ልጅ እንዴት ነሽልኝ? ማርዋ እኔ አለሁልሽ። ሰላም ነሽ ወይ? ሰላም ነኝ እኔ። 100 ምናምን ሰው። ሊያዬ አሙ እንዴት ነሽ? ደህና ነሽ ወይ? ሰላም ግቡ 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 ግቡ። ሰላም ዳንኤል እንዴት ነሽልኝ? እኔ ማር ሰላም ነሽ ወይ? አለሽ ወይ? አብርሃም መርሃባ ወይ? ሰላም ሁላችሁ። እስቲ ገባ በሉ። እኔ ሰላም ነኝ፣ ክብሩ ይስፋ። ዛሬ ገባሁት ለምን መሰላችሁ? አይታችኋል። ያው በቀደም አልገባሁም ስላልተመቸኝ ማለት ነው። ሌላም ስራ ስለነበረኝ ገብቼ አላስረዳኋችሁም። የለጠፍኳቸው ቪዲዮዎች አይታችኋል። የሰዎቹንም ስሜት ተረድታችኋል ብዬ አስባለሁ። ያም ማለት ምን ማለት ነው? ሰዎቹ እርዳታው እነዚህ ተፈናቃይ ወገኖቻችን ማለት ነው። እርዳታው ለጊዜው እንበላለን እንጠጣለን፣ ግን መንግስት የሚሰጠን ትንሽ ብር አለ፣ ያው ተፈናቃይ እንደመሆናቸው ማለት ነው። ያቺ ለቤት ኪራይ እንኳን አትሸፍንልንም ነው እያሉ ያሉት። እና ሀሳባቸው ምንድን ነው? እንደዚህ በየጊዜ የመጣችሁ ከምትረዱን አንድ ላይ አድርጋችሁ መቀመጫ መጠለያ እንድትሰሩልን ነው የሚሉት ማለት ነው። እና ይህንን ነገር ደግሞ በ GoFundMe የተሰበሰበ ገንዘብ አለ። ያ ገንዘብ እንትኑ እናስፈቅድላቸዋለን። ከተማ የብሩ መጠን ታውቆ ማለት ነው። ይሄን ያህል ገንዘብ አለ። በዚህ ገንዘብ ደግሞ ለሰዎቹ ቦታና መጠለያ እንዲያገኙ ለመስራት ማለት ነው። የዞኑ አስተዳደር ቦታ እንዲፈቅድልን የሚለውን ልንጠይቀው ማለት ነው። እና እዚህ ላይ አንድ ኢንጂነር አግኝቻለሁ በነፃ ሊሰራልን ማለት ነው። የሰራተኛ ሙሉ ወጪ ሊሸፍንልን እና እስከ ቻላችሁ ሂዱበት፣ የተቀረውን ደግሞ እኔ እሸፍናለሁ ብሎ ቃል የገባልን አለ። ኢንጂነር ነው ልጁ ማለት ነው። እሱ ስላለ ሰራተኛ ምናምን ብለን እንትን አንልም። እነዚህ ሰዎች ክረምት ከመግባቱ በፊት ቆርቆሮ በቆርቆሮ የሆነም ቢሆን ይሁን ነው ያሉት። ስለዚህ እዛ ላይ እንረባረብ እላለሁ። እነሱም የሚሉት እንደዛ ነው፣ ፍላጎታቸው እንደዛ ነው። መጠለያ ማግኘት ነው እነሱ ፍላጎታቸው። እንግዲህ ሲናገሩም እንደሰማችኋቸው ምክንያቱም መጠለያ ካለን እኛ የትም ሰርተን የትም ቆፍረን የትም እንትን ብለን ለሆዳችን የሚሆን አናንስም ነው እያሉ ያሉት ማለት ነው። ሀኒዬ የራያዋ እንዴት ነሽ? ይህንን ነው እያሉ ያሉት። እና እናንተም ደግሞ እዚህ ጋር ይሄ ምን ልበላችሁ፣ ዝም ብሎ ዘለቄታ የሌለው ነገር ብናደርግላቸውም ትርጉም ስለሌለው ለማድረግ የዛሬ 2 አመታቸው ነው እዛ አካባቢ ከመጡ ማለት ነው። ግማሾቹ 2 አመት የሆናቸው አሉ፣ ግማሾቻቸው ደግሞ አመት የሆናቸው አሉ። የኢሉባቦር ተፈናቃዮችም አንድ ላይ እንትን ብለውበት ማለት ነው ተደምረው የኢሉባቦሮቹ 2 አመት ሆኗቸዋል። እነዚህ ደግሞ ከወለጋ የመጡት ደግሞ ገና አመታቸው ነው ማለት ነው። ስለዚህ ይሄ ሁላ ጊዜ ያው የቻለ እየሰጠ ያልቻለም ደግሞ እንትን እያለ ስለሆነ እስከዛሬ አሉ። ግን እየተሰቃየንበት ያለው ዋነኛ ነገር ያው ሲናገሩ ሰምታችኋል፣ የመጠለያ ችግር ነው። በዛ ላይ ሴቶች አሉ፣ ገና ህፃን ልጅ የያዙ አሉ። እነሱም ስለሆነ ዋነኛው ነገር ለነሱ መጠለያ መስራት ነው። እዛ ላይ ደግሞ መሳተፍ የሁላችንም ግዴታ ነው። የጎፈንድሚው ብር እዛ ላይ እንዲውል ብዬ እኔ አስቤያለሁ ማለት ነው። እያሾፍኩ ይመስላችኋል? እኔ በነገራችን ላይ እየቀለድኩ ነው ስራ የምሰራው ማለት እየሳቅኩኝ ማለት ነው። ታሾፊያለሽ ይለኛል። እኔ አላሾፍኩም፣ እውነቴን ነው የምላችሁ። ፎቶ ለምን ለጠፍሽ እናንተ? ቆይ ፎቶ ለምን ለጠፍሽ የምትሉት ታስቁኛላችሁ። እግዚአብሔር ለነገሩ እንደዚህ የምትሉት እነማን እንደሆናችሁ ታስታውቃላችሁ። ምክንያቱም በእንትን በልዩ ኃይል አስከበበን፣ በልዩ ኃይል ልኮ ሊያሳስረን ነበር የምትሉ ናችሁ። ይሄንን የምትሉት ማለት ነው። ልዩ ኃይል ስራ ላይ እንደሆነ እወቁት። እናንተ የነዛ አጫፋሪ ናችሁ። ለምን ለጠፍሽ ለምን ለጠፍሽ? ይሄ እኮ ሀገር ያወቀው እኮ ነው። በድብቅ የሚሰራ ስራ አይደለም። ሀገር ያወቀው ነው። እናንተ ምን አንጠረጠራችሁ? ወይ እንግዲህ የእነዛ ዝርያ ያለብህ ካለ ምንም ላረግ አልችልም። ስትባትት እደር። አይ ካልክ ግን እውነታው ይሄ ነው ነው የምልህ። እና አጀንዳ አታስቀይሩኝ። አጀንዳዬ እነዚህ ሰዎች ሀገር ታመሰች እኮ። ማን ያመሰው? ማን ያመሰው? ስጦታዬ እንዴት ነሽ? ዝም በያቸው። ተገደልን፣ ተበላን፣ ምን አለን እያሉ ኡኡ ማለት ትርጉም የለውም። ራሳችሁ በራሳችሁ ሞራላችሁን አትግደሉ። የነማ ዝርያ የተከዜ ማዶ የነማ ዝርያ ይለኛል እኮ ዝም አትያቸው። ጠቆርሽ ልጥቆራ ሰው ባገሩ ቢጠቁር ቢቀላ። በደንብ እንዳላወራችሁ። ሀብታሙ በሻ ሰላም ነኝ። ሀብትሽ እንዴት ነህ? እየተገደልክ እየሞትክ እንደገና አልሰሩም እነከሌ አልሰሩም እነከሌ አልሰሩም የምትል አይተህ እመን፣ ስራ ላይ እንደሆኑ ማለት ነው። ልዩ ኃይል ስራ ላይ እንደሆነ እነዛ በድብቅ የሚሄዱት ህገ ወጦች ስለሆኑ ነው። ህጋዊ የሆነ ደግሞ በህጋዊ መንገድ ደግሞ ራሱንም መብቱንም ክልሉንም ያስጠብቃል ማለት ነው። ስለዚህ እኔ የለጠፍኩት ፎቶ ላይ መተሽ ቢርር ብትይ ለምን ለጠፍሽ ለምን ለጠፍሽ ለምን ለጠፍሽ ብትይ እናንተን የፌስቡክ ሰዎች አማክሬ አይደለም እኔ የምለጥፈው። የሚያስከፋና ጥሩ የሆነና ጥሩ ያልሆነ ነገር ለይቼ ጠይቄ አጣርቼ ነው የምለጥፈው። ገብቷችኋል?
እንዲህ ነው። አንቺ በጾሙ ትጠጫለሽ? ምን ጠጣው በጾሙ? ቡና እኮ ነው የጠጣሁት። ሰሜንዬ እንዴት ነህ? ደህና ነህ ወይ? ቡና እኮ ነው የጠጣሁት። ለምን ቦታ ጠቀሽ፣ ለምን እንደዚህ ያልሽ ለምትሉ ማለት ነው፣ ቁም ነገር ነው ማወራችሁ። እነሱ ብዙ ነገር ይሰራሉ። ተልእኮ ተሰጥቷቸው እንደ ሀገር መከላከያ ሰራዊት የሀገር መጠበቅ ሲገባቸው የሚጠብቁ እንዳሉ ሁሉ ግለሰብ ሆኖ ደግሞ የራሱን ፍላጎት የሚያሟላ አለ፣ በራሱ በራሱ ማለት ነው። ስለዛ ያንን ነገር ደግሞ እንደማይሰራት እዛ ክልል ላይ ደግሞ ሰው እንዳለ ክልሉንም ጠባቂ እንዳለ እንዲያውቅ እቺ memory ሽን ከፈት አድርጊው፣ አንዳንዶቻችሁ ማለት ነው። Memory ያችሁን ከፈት እያደረጋችሁ እንደዛ ነው። አይታችሁት የለ አንገሶምን፣ ኮሎኔል አንገሶም እንግዲህ እሱ የሀገር መከላከያ ሰራዊት ነው። የሀገርን ጸጥታ አስጠብቅ ተብሎ ነው የተላከው አይደለ? ግን የመከላከያ የራሱን የሀገር መከላከያ ዩኒፎርም እያስለበሰ አሸባሪዎችን ወደ ውስጥ እያስገባ፣ መሳሪያ እያስገባ፣ ህገወጥ መሳሪያ እያስገባ ከተሰጠው ተልእኮ ውጪ የራሱን ፍላጎት እያስፈጸመ ነው ያለው። ያንን አንቆ እየያዘው ያለው ደግሞ የኛ ልዩ ኃይል ነው። ማን ያሰለጠነው? ስታዩት ዳይፐር የምትለብሱት ማለት ነው። ያው እንግዲህ እሱ ያሰለጠነው ማለት ነው። ሰምታችኋል። አሁን ደግሞ ቆይ አንድ ለጥፍላችኋለሁ፣ በኋላ ጠብቁ። አንድ የታጋይ ታሪክ ለጥፍላችኋለሁ። የሳህላ አገው ነው። የእሱን ታሪክ ደግሞ ለጥፍላችኋለሁ። እኔ አልተሳደብኩም። እኔ ምን እሳደባለሁ? የስድብ ነው እንዴ? እነሱ ናቸው እዚህ ጋር መጥተው የሚሳደቡት እኮ በውሸት ወሬ። Memory ፍቅሩዬ፣ memory ያችን በውሸት ወሬ ሞላ። ያንን ደግሞ ማጽዳት ያስፈልጋል። የክልላችን ሰላም መረጋገጥ አለበት። የክልላችን ሰላም እንዴት ነው የሚረጋገጠው ደግሞ ብሎ ለማሰብ እርስ በርስ እየተናከሱ አይደለም። አንዱ አንዱን ጥዬ እኔ ወደ ላይ ልውጣ በማለት አይደለም፣ በስራ ነው። ይህን ስናገር ብአዴን ነሽ ይሉኛል። እኔ ብአዴን መቼም አልሆንም፣ ልሆንም አልችልም። እሺ ምን ላንብብ? Comment ብርሃን ሽበሺ comment አንብቢ ይለኛል። እሺ አለምነሽዬ፣ አዎ መለጠፉ ይሄ ህገወጥ የሆነ ነገር ቢሆን፣ በድብቅ የሚሰራ ነገር ቢሆን አዎ ደብቁ ምናምን ይባላል። ግን ያው አማራ ሀቅን ተደግፎ ነው የሚሄደው፣ በሀቅ ነው የሚሰራው ብለን ካለን በቀጥተኛ መንገድ ነው እየተሰራ ያለው። ምንም ያደባብቅ ነገር የለም። የአማራ ልዩ ኃይል አይደለም ለአማራ አገር የሚጠብቅ ነው፣ ለሀገር የሚተርፍ ነው። ጎንደር ላይ እንደዛ እንግዲህ ያ ኮሎኔል አንገሶም የተያዘው ቋራ ነው። በቋራ በኩል ሲያስገባ ማለት ነው። ጎንደር እንደዛ ሲያቃጥሏት የነበሩት እንግዲህ እንደዚህ የሀገር መከላከያን ደንብ የማያከብሩ የራሳቸውን ጥቅም የሚፈልጉ ናቸው። የራሳቸው ተልእኮ፣ የራሳቸው የተልእኮ አስፈጻሚዎች ማለት ነው የራሳቸው። ስለዛ ያ ደግሞ በዛ ብቻ አይደለም። በደቡብ ወሎ አለ፣ በሰሜን ወሎም አለ፣ በእንደዛ በእንደዛ ቦታ ላይ አሉ። ወገንዬ ሰላም፣ እንዴት ነህ? ደውልልሃለሁ። ቆይ ጨርስና ለዛ ነው ማን ሊፈራ፣ ማነው ማንም ይፈራ? አብይ ፎቶ መነሳት እንጂ ለውጥ የለውም። ሳባ አብርሃም ሂጂና ንገሪው ታዲያ። እኔ ምን አብይ ለኔ ምኔ ነው? የለጠፍሽውን ፎቶ አንሺው። አላነሳም። ለምን አነሳለሁ? ለምን አነሳለሁ? ነገርኩሽ። ልዩ ኃይሎች ናቸው፣ Terrorist ኦች አይደሉም። የ terrorist ፎቶ አይደለም የለጠፍነው።
የለጠፍነው ህጋዊ የሆኑ የልዩ ኃይል ፎቶዎች ነው። ያቺ ቦታዋ የት እንደሆነች ታውቃላችሁ? አበርገሌ ለሚባል ቦታ ማለት ነው። ዋግምራ ውስጥ የዋግምራ አካል የሆነች አበርገለ የምትባል ቦታ ለመቀሌ ቅርብ ናት። በጣም ቅርብ ማለት ነው። እዛ ቦታ ነው። ልብህ ካለ፣ ጠንካራ ልብ ካለ፣ ጠንካራ አይምሮ ካለ የሚያስፈራ ነገር የለም። እየቆረጥከው ትሄዳለህ። የሚያደናቅፍህን ወደዛ ፈንገል እያረክ ቀጥታ ጉዞውን ትቀጥላለህ።
እንደምን አለ እንደምን አለ።
No, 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 no፣ አራዳዬ አላነሳም። ለምን አነሳለሁ? ለምን አነሳለሁ? ይሄ እነሱ እየለፉበት ያለ ነገር ነው። እነሱን እንደ ገዳይ ልዩ ኃይል ነው። በልዩ ኃይል ማንም እየተነሳ ተሰሚነት አለኝ ብሎ ልዩ ኃይል አፈነን፣ ልዩ ኃይል ልኮ አሳፈኑን የሚሉ ያው ለእናንተ ትምህርት ይሆናችኋል። ለምን በውሸት ህዝብን ትበጣብጣላችሁ? በውሸት የህዝብን ሰላም ታስነሳላችሁ። ይሄ እነዚህ ልዩ ኃይሎች እየሰሩ ያሉት በየብዙ ቦታዎች ናቸው። በየብዙ ቦታ አበርገለ የሉም፣ እዛ ያሉት የሉም። አበርገለ ላይ አስተዳደር የነበሩት እነዛ ነበሩ። አሁን እንዳለ ተጭነው ወደ መቀለ ሄደው እየሰሩ ያሉት የዛው ክልል ተወላጆች ናቸው። አንቺ ወሎ የት ሰፈር ነሽ ግን? አላነሳውም። ዝም ብለው እነዚህ እንትኖች ናቸው አንሺ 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 የሚሉት። እኔ እነሱን ጠይቄ አይደለም ሲጀመር የምለጥፈው ማለት ነው። ተግባብተናል። ለዛ ነው። እሺ አለምዬ ዮሲ ልጅ አወራሻለሁ። እሺ No, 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 no፣ አናነሳም ፎቶውን። ፎቶው ህጋዊ ነው አልኳችሁ እኮ፣ ህጋዊ ሰዎች ናቸው፣ ህገወጥ ሰዎች አይደሉም። እዛ ጋር ደግሞ ተሰብስበው እንትን እያደረጉ ያሉት፣ እየተወያዩ ያሉት ይኸውላችሁ፣ አንድ መሪ ቢሮ ተኮፍሶ ብቻ በዚህ ሂድ፣ በዚህ ውጣ፣ በዚህ እንደዚህ በል የሚል አይደለም። አንድ ክልሉ ለክልሉ ጤና የሚያስብ መሪ እንደዚህ ህዝቡ መሀል፣ እንደዚህ ሰራዊቱ መሀል ገብቶ ህዝቡንም አወያይቶ፣ በነገራችን ላይ ሰራዊቱ ብቻ አይደለም ህዝቡም ተወያይቷል። ህዝቡን አወያይቶ ሰራዊቱን አወያይቶ ምን አለ፣ ምን ችግር አለ፣ ከዛ አካባቢ ካሉ የጸጥታ ኃይሎች ጋራስ ምን አይነት ነገር አለ፣ ህዝቡ ሰላም እያገኘ ነው ወይ፣ ህዝቡ የሚያደናቅፉ ምን አይነት ኃይሎች ናቸው፣ ህዝቡን መስለው ህዝቡን የሚዘርፉ ምን አይነት ኃይሎች ናቸው የሚባለውን ለመለየት ለማወቅ ነው። እንደዛ ነው። ሌላ አንሺው አታንሺው ለምትሉ አልሰማችሁም፣ አላነሳውም። በነገራችን ላይ አሁን ባህር ዳር ላይ በባጃጅ እየዞሩ የሚዘርፉ ሌባዎች አሉ። እንትን ታርጋ የሌለው ባጃጅ እየያዙ ማለት ነው። አሰሳ እየተደረገ እየተያዙ ነው። ገባችሁ? እነሱ ናቸው እንግዲህ የፋኖን ስም ለማጠልሸት የክልሉን ሰላም ለማደፍረስ ከየት አባታቸው የመጡ ኃይሎች እንደሆኑ እየታሰሱ እየተያዙ ነው። የተያዙም ኃይሎች አሉ። ገና ደግሞ ይቀጥላል፣ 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 ይቀጥላል። ስራ እንደዚህ ነው። ወደ ዋናው ነጥቤ ስመጣ የዞናችንን የአስተዳዳሪ ተባብረው እንዲያስፈቅዱልን ለሚመለከታቸው አካል ደብዳቤ አስገብቻለሁ፣ ወረቀት አስገብቻለሁ። እነሱም ደግሞ የዞናችንን አስተዳደር ጠይቀው በጋራ ሁነን ነው የምንጠይቀው ተብያለሁኝ። ቦታው ከተፈቀደልን ደቡብ ወሎ ያሉት ተፈናቃዮች፣ ሀራ ያሉት ተፈናቃዮች በሙሉ ክረምት ሳይገባ በፊት የቆርቆሮ ቤት ይሰራላቸዋል። ቆርቆሮ በቆርቆሮም የሆነ ቤት ማለት ነው። ይህን ይመስላል። ክላሿን ለእኔ ማደራ። ካርታው እኮ አውቶማቲክ እንዳይሆንብኝ ብዬ አውልቄው ነው፣ አውልቄው ነው። ካሳሁን አሰፋ፣ እኛ የማንነት ችግር የለብንም። ውስጥ ውስጥ የሚሄዱት በማንነት ችግር የሚሰቃዩ ናቸው። እንኳን ለጠፍሹ ማናዬ እንዳታነሹ። አላነሳውም አባ፣ በፍጹም አላነሳውም። ኢድሪስ መሐመድ፣ ወጥቼ የወረድኩበትን ብታየው አንተ ብታየው ለጥ ነው የምትለው። ሰምተሃል? ክላሽ ስጡኝ፣ ክላሽ ስጡኝ። ኦሆ ወይ ክላሽ ስጡኝ። በፊት ምን ይሉኛል መሰላችሁ? አንቺ አረብ ሀገር ነሽ ይሉኛል፣ ታባያለሽ ይሉኛል። አሁን ደግሞ ሀገር ቤት ስገባ የማዳም ዋይፋይ ስላጣሽ ይሉኛል። እኔ ማዳምን አላውቃትም ሲጀመር። No, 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 አይመለሱ፣ እነሱ አይመለሱ። ክልላችን ላይ ነው የሚኖሩት። ወደዛማ እንዴት ይመለሳሉ? ትልልቅ አሉ። በነገራችን ላይ በዚህ ጉዳይ ላይ ማለት ነው ትክክለኛ የአባወራዎች ቁጥር መታወቅ አለበት። ትክክለኛ ስንት አባወራዎች እንዳሉ ይታወቅና በእነሱ ቁጥር ነው የሚሰራው ማለት ነው። ሰሪው ችግር የለም ተብያለሁ። አሁን ዋነኛው ነገር ፈቃዱ ነው። ፈቃዱም ደግሞ እንደሚሳካ 100% እርግጠኛ ነኝ። 100%። ግራኝ ነሽ ወይ? አዎ ነኝ። ፈቃዱ 100% ይሳካልኛልም ይፈቀድልኛልም ብዬ ተስፋ አለኝ። በቃ እኔ ደግሞ 100% ሆኜ ተስፋ ያረኩበት ነገር ሳይሳካ አይቀርም። እነሱ እኮ የተናገሩት አለ። የተናገሩት ምንድነው? በየጊዜው እርዳታ ታመጡልናላችሁ፣ እንበላለን፣ ጠግበን እናድራለን። ግን እየተሰቃየን ያለነው ሴቶች አሉ፣ አይነ ስውራን አሉ። ደግሞ በዛ ላይ እውነቴ ነው የምላችሁ፣ ቁም ነገር አልስቅም። አዛውንቶች አሉ። አይታችኋቸው ከሆነ አንዷ ሴትዮ 71 አመቴ ነው ያሉት። 71 አመቴ ነው ወላሂ መንቀሳቀስ እንኳን አልችልም፣ እንደዚህ በበትር ነው የምመጣው ብለው ነው የነገሩኝ ማለት ነው። ስለዚህ ለሳቸው እንደሳቸው ያሉ ደግሞ ብዙ አሉ፣ ወንዶች አሉ፣ ወንዶች አባቶች ማለት ነው። ህፃናት የያዙ ደግሞ አሉ፣ ሶስት አራት ልጅ ያላቸው ማለት ነው። ጎረምሳው ሰርቶ የትም ዞሮ ይበላል። ግን እኔም ያሳዝኑኝ እነዚህ ናቸው፣ ትልልቅ ሰዎች ማለት ነው። ትልልቅ እናቶች አሉ። ስለዛ ነው። መጠለያ ብቻ መጠለያ ካላቸው ሌላው ቀላል ነው። አንቺ እኔ ቢኖረኝ ለእያንዳንዳቸው ሰርቼ ብሰጣቸው ደስታዬ ነው። ካለችኝም ደግሞ እንትን እላለሁ።
እስቲ ደስታ
ካለችኝ ላይም ደግሞ ያው
ምንድን ነው እቺ? እሺ።
ብዙም ባይሆን ማለት ነው።
ያትቻት
የሁላችን ስብስብ እኮ ነው ትልቅ ነገር የሚፈጥረው አይደለ? የለኝም፣ ቢኖረኝ ለእያንዳንዳቸው ሰርቼ
አሁን በፊት እኛ የሚያደርጉ
አለች። አዎ ደግሞ እያየሁን እኮ መጣን።
ሰርቼ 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 ብሰጣቸው ደስታዬን አልችለውም።
ቀስ እየሳባችሁኝ እኮ።
ደሞ ለሀገሬ ሰው፣ እውነት
እሺ፣ 20 ይዘሻል።
26 35 53።
ደሞ ለሀገሬ ሰው።
ይሄ ምንድን ነው? 00።
አዎ፣ 20 26።
ሁሉም ይሆናል መናል መበርታት ብቻ ነው።
አማራ ናሽናል ምናምን።
ትክክል የጉድዬ ልክ ነህ፣ በጣም ልክ ነህ። መበርታት ብቻ ነው።
አዲባ
ከጠነከርን ወተን የማንወርደው የለም።
ናሽናል
ሁሉንም ማለት ነው ወተን እንወርዳለን።
እስቲ አንቺ ልጅ
እና ደግሞ ወደ ሰሜኑም እየመዝለቅ አለብን። በሰሜኑ ክፍል ማየት አለብን። እዛ አካባቢ ጥሩ ጥሩ ልጆች አሉ፣ ጥሩ መስራት የሚችሉ አሉ። ግን ደግሞ ክልል ውስጥ ያሉ ሌቦች ደግሞ አመራሮች ማለት ነው። እነሱ ደግሞ ልጆቹን እያፈኑ ነው ያሉት፣ በተለይ ሰሜን ወሎ ላይ ማለት ነው። ስለዛ እነሱ ጋም ሄደን ማጠናከር እንዳለብን። ዝናብ መዝነብ ጀምሯል። አዎ ማታ ሲዘንብ ነበር። የማይቻል የለም ከጠነከረ። ትክክል። እንግዲህ ትላንት ካየናቸው ማለት ነው፣ በቀደም ካየናቸው እዚህ ጋር አንቺ ካፊር ይለኛል። እኔ ካፊር አይደለሁም። ካፊር የሚባለው ሃይማኖት የሌለው ነው። እኔ ደግሞ ሃይማኖት አለኝ፣ የራሴ ሃይማኖት አለኝ። ግን ሃይማኖቴ በልቤ ነው። ካፊር ስላልከኝ ነኝ ማለት አይደለም። ካፊር ብሆን ሃይማኖት ያላቸውን ሄጄ አላይም፣ ምን አገባኝ እላለሁ። ምክንያቱም አይመለከተኝም ብዬ፣ ግን አምላኬ ስለሚያየኝ ነው። አምላኬ የሚለኝን ማድረግ ደስ ስለሚለኝ ነው የሄድኩት ያየኋቸው 570 ኪሎ ሜትር ተጉዤ ማለት ነው። አብርሃ ሀድሽ አብዛኛው ሙሉ ለሙሉ ማለት ይቻላል። እውነቴን ነው የምላችሁ። እኔ ካየኋቸው ክርስቲያኖች የሉም፣ ሙስሊሞች ናቸው። በቀደም ያየኋቸው ማለት ነው። ሙሉ ለሙሉ በእውነት ነው የምላችሁ። ግን ሃይማኖት አይደለም ከነሱ ጋር ያገናኘኝ፣ ደምና ስጋ ነው። በዚህ እመኑ። ከእያንዳንዱ የሀገር ዜጋ ጋር የሚያገናኘው ሃይማኖት ሳይሆን ደምና ስጋ ነው። እኔ ያ ነው እምነቴ። ሃይማኖቴን የማምነው ራሴ ነኝ። ሃይማኖቱ የሚያምነው እሱ ነው። ከሱ የኔ ደም ግን ቢታይ እሱ ውስጥ አለ፣ የእሱ ደም እኔ ውስጥ አለ። ያ ስለሚያገናኘኝ ነው። ተሳደብ ብትሳደቡ ጥሩ እንደሆነ እኔ አልሳደብም። ሌላው ደግሞ ሰዎቹ የምታጉላሉ ደግሞ አላችሁ። እናንተ ደግሞ ትንሽ ለሰዎቹም አስቡ። ሲመጡ እነዚህ ሰዎች አዛውንት ሰዎችም እንደሚመጡ ይሄን አይታችኋልም፣ አዛውንቶችም እንዳሉ አይታችኋል። ግን ዛሬ እንመጣለን ብላችሁ ተሰብሰቡ ትላችኋላችሁ። ተሰብስበው ሲጠብቋችሁ ደግሞ አቆራርጠው መጥተው ተሰብስበው ሲጠብቁ ደግሞ አትሄዱላቸውም። ያ ደግሞ ጥሩ አይደለም። እውነቴን ነው የምላችሁ። ወይ ከገባችሁ በኋላ፣ እኔ አሁን ከገባን በኋላ ነው የነገርኳቸው ተሰብስበው እንዲጠብቁን ማለት ነው። ምክንያቱም ምናልባት ልዘገይባቸው እችላለሁ፣ ሊጉላሉ ይችላሉ በሚል ሀሳቤ ማለት ነው። ስለዛ እናንተም ስትሄዱ መሄድ የምትፈልጉ ከገባችሁ በኋላ ተሰብስባችሁ በዚህ ሰዓት ላይ ጠብቁን፣ በቃ አለቀ። እንደዛ ነው ማለት ያለባችሁ። ግን አዛውንቶችን ሁለት ጊዜ ሶስት ጊዜ ሂዱ ኑ ሂዱ ኑ ማለት ያስጠላል፣ ለነሱም ከባድ ነው። በ22 ዓመት ተዋቸው፣ ይሳደቡ ይሳደቡ፣ ተዋቸው፣ ችግር የለም። የእነሱ ስድብ ምን ያደርጋል? ኒሊ ማርኮ thank you።
ጨርሽ ጨርሽ።
ግደፋዊ ሰላም ብያለሁ። ቻርጅ እኮ ይሙላ ብዬ ነው።
የሞላ ነው።
አዎ ቤት መብራት የለም።
አለ ግን ቻርጀር
10%።
ምንም እስካሁን እንኳን በቃ ዝም ብለሽ ነው እንትን ያልሽው። እንደዚህ ምን ብዙ ቀይ ቦታ አለ።
ጎመን በጤና አለ ሰው።
አብርሃ ገብረ ማርያም
ራያ ራዩማ ትክክል። ምላስሽን ቀዝቀዝ አድርጊ።
ስንት ነው? እስኪ ንገሪኝ።
ፍቅርዬ ትላንት አሁን በጣም ሲጉላሉ ነበር፣ ደውለውልኝ ነበረ ከዛ ያሉ ልጆች ማለት ነው።
አራት።
የጋዜጠኛ ቡድኖች ይገባሉ ተብሎ ሰዎቹ ተሰብስበው ስንት ሰዓት ሙሉ አስቦ፣ ጾመኞች ናቸው በዛ ላይ፣ ስንት ሰዓት ሙሉ ሲጠብቁ አልሄዱላቸውም ነበረ። እና ደውለው ነግረውኝ የምታውቂው ነገር አለ ወይ ሲሉኝ የማውቃቸው ጋር ደውዬ ብጠይቅ የኛ ቡድኖች አይደሉም፣ የኛ ቡድኖች አይደሉም።
ነው የምትሰበስብበት የት እንትን አለ?
ምን አለ ስለ ጎንደር ምን አዲስ ነገር አለ?
ጭራሽ እንትን አደረጉ።
ስለ ወሎ ብቻ ስታወሪ ጎጣም ነሽ ይሉሻል። እኔ ጎጣም እንዳልሆንኩ የአርማጭሆ ልጆች ያውቃሉ፣ የሚያውቁኝ ያውቃሉ። ጎጣም አይደለሁም። ግን አካባቢ ላይ እየተሰራው ያለውን ነገር በአካል ያየሁትን ነው አይደል የማወራው። ሳላይ ደግሞ ማውራት አልወድም፣ ለዛ ነው። እና ይህን ይመስላል። ሰላም ሁኑ። አይበቃም? ስለ ወሎ ምን አዲስ ወሬ አለ? በቀጣይ ሁሉ ነገር አይወራም፣ የታየው ሁሉ አይወራም። ወገን በቃ ደውል፣ ቻው። ውድ ስህል